አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰላም እላችኋለሁ። የተወዳችሁ የእግዚአብሔር ልጆች፣ በቅዱስ መንፈሱ የተጠራችሁ የተወደዳችሁ እንደምን አላችሁ? ሁሉን የሚችል መድኃኒት በዘላለም ፍቅር የወደደን መስቀል ላይ በመሰቀሉ ምክንያት ዕዳችንን ስለከፈለ የተከፈለለት ሕዝብ ያደረገን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብ ከሕያው መንፈሱ ጋር የተመሰገነ ይሁን። እንግዲህ በገሪዛን ቤተሰብ ውስጥ ትልቁ ሕግ ምንድን ነው? Subscribe አድርጋችሁ እንድትሰሙ ነው። በጣም ብዙ ጥቅሞችን ታገኙበታላችሁ። የዛሬ ዓመት በጣም ተጠቅሜበታል ብላችሁ የምትመሰክሩበትን ምስክርነት እንደምታገኙ እርግጠኛ ነኝ። እግዚአብሔር የሚረዳን መንፈስ ቅዱስ የሚያግዘን ሰዎች ነን። አብራችሁ እንድትሆኑ ቤተሰቦች ነን። አብራችሁ እንድትሆኑ ጋብዛለሁ። እግዚአብሔር ይባርካችሁ። እንግዲህ ዛሬ የምንካፈለው በጣም የምትወደድ ልጅ ወይም በጣም የምትወዳት ሴት ልጅ ጓደኛህ አንተ ማታውቃቸው ብዙ ህቡዕ የሆኑ ባህሪዎች አሏት፣ የምታደርጋቸው ነገሮች አሉ። እነዚህ ነገሮች ማወቅ ይኖርብሃል። ደስ ይላሉ፣ ያዝናናሉ፣ ይጠቅማሉ ማወቅ። ምክንያቱም ስታውቃቸው አንዳንድ ጊዜ ሳታስበው የምታደርገውን ነገር ታቆማለህ እና ነገርን በማስተዋል የምታደርግ ሰው ያደርግሃል። ስለዚህ ይህን ጥቅም ስለምታገኝበት እነዚህ ነገሮች እንድትመለከት ነው የማካፍል። የመጀመሪያው ስትመለከቱ ለምሳሌ አንተ መንገድ ላይም ስትሄድ አብራት ስትሆን መንገድ ላይ ስትራመድ ፊት ለፊታቸው የሚመጡ ሰዎችን እኩል ልታዩ ትችላላችሁ። ግን እሷ በአንድ ጊዜ scan ነው የምታደርገው ከፀጉሯ እስከ ራሷ፣ ወይ ፊት ለፊትህ ሴት ልጅ ትሆናለች ብትመጣ፣ ከዛ በኋላ በአንድ scan ታደርግና እንዳላየች ትቀጥላለች። ከአንተ ደግሞ ዘግይተህ ነው የምትጀምረው። ከዛ እሷ አንተ ማየት ትጀምራለች። እና አንተ አንዳንዴ ተፈጥሯዊ ስሜትህ ያሸንፍህና ፈዘህ ልትቀር ትችላለህ። ምናልባት እጅግ መልከ መልካም ሴት ትሆናለች ብትመጣው ከፊትህ፣ በዚህ ምክንያት ትታዘብሃለች ማለት ነው። ስለዚህ አብራችሁ ስትሄዱ በመንገድ ላይ አይን መቼም አይባልም፣ ግን ጠንቃቃ ግን መሆን አለብህ። የሚሰማህን እና የምታደርገውን ነገር መቆጣጠር አለብህ። መቼም ነው አብራችሁም ባትሆኑ ነው፣ ግን እንደዚህ አይነት ጊዜ ላይ ጥሩ ስሜት ላይሰማት ይችላል። ጥንቃቄ ማድረግ አለብህ። ይሄ አንደኛው ነጥብ ነው። ሁለተኛው ነገር በጣም በጣም በዝግጅት ነው አንተ ጋር የምትመጣው። በተለይ በፍቅር ላይ ያላችሁ እየወደደች ከሆነ አንተ ጋር ለመገናኘት ፕሮግራም ስታደርግ ልብስ እንኳን ገዝታ ቢሆን ብትመጣ ደስ ይላታል። በጣም በጣም ያስጨንቃታል። ይህን ማወቅ አለብህ። ለምትለብሰው ልብስ፣ ለምትቀባው ሽቶ ወይም ደግሞ ለሰውነቷ ጠረን ተጠንቅቃ ጽድት ብላ ንጹህ ሆና ነው የምትመጣው። ስለዚህ ንጹህ ሆና ስለምትመጣ ፍጹም ጽድት ያለች እንደ በረዶ የነጻች እንደሆነች አድርጋ ታስባለች ከአንተ ጋር ስትሆን። ግን ላይሆን እኮ ይችላል እንደዛ፣ እሷ ግን እንደዛ ታስባለች። ይሄ ሌላው ነገር ነው። እንደዚህ ማሰባቸው ሌላ የሚገርመው ነገር ነው። ግን እንደዚህ ስታስብ አንተ ሀሳቧን በመረዳት የእሷን ሀሳብ የሚቃረኑ ሀሳቦችን መስጠት የለብህም። በራስ መተማመኗ ልታጣ ስለምትችል ብዙ ሰዓት ፈጅታ ራሷ ስታዘጋጅ የመጣችን ልጅ የሆነ ጉድለቷን አንስተህ ስትናገራት ታወርደዋለህ፣ ጥንካሬዋን ማለት ነው። እና መጠንቀቅ ይኖርብሃል። ይሄ ሁለተኛው ማወቅ የሚገባ ነገር ነው። አብራ ስትሆን ተደጋጋሚ ወሬዎችን ስታወራ ብዙ አይመቻትም። ብትቀልድም ብትስቅም ብታስቅም አዳዲስ ወሬዎችን ስታመጣ ደስ ይላታል። አዳዲስ ነገሮችን ስታወራ ደስ ይላታል። እሷም እነዛ ነገሮች ስታወራ ደስ ይላታል። እና ስለሚያስቅ ብቻ አንድን ቀልድ እየደጋገምክ ብታወራው፣ ስለገረመ ብቻ አንድ ነገር የዳግም ስታወራው ሊሰለቻት እንደምትችል ማወቅ አለብህ። ስለዚህ የምትናገረው ነገር ምን ያህል ደስ ያሰኛታል የሚለውን በደንብ ማወቅ አለብህ። ሌላው አሁን ለምሳሌ ፌስቡክ ካለ ወይም ቴሌግራም ካለ ብትወድ ልጅ ከሆነች ሁሉን ነገር ነው የምታየው። ሁሉን ነገር በርብራ ትመለከታለች፣ ታይሃለች። ብቻ በደንብ የምታይ ፎቶን ብቻ ሳይሆን ከፎቶ የተሰጡን አስተያየቶቹን ለማን ለማን ሰጧቸው፣ እያንዳንዱ profile ትከፍታለች፣ ፎቶቻቸውን ታያለች፣ comment ኦቻቸውን ታነባለች፣ የ comment ኦቻቸውን መንፈስም ጭምር ታነባለች። እና Comment ኡን ማን እንደሰጠ ደግሞ መልሳ ትመረምራለች። እያንዳንዷን ጉዳይ ነው የምትከታተል። አንተ ግን እንደ ቀልድ ያስቀመጥከው post ሊሆን ይችላል፣ ወይም እንደ ቀልድ የምታየውን ነገር ለእሷ ግን ትልቅ ምርምር የሚደረግበት ነው። አንዳንዶች በነፃነት የሚፈልጉትን ነገር የሚጽፉ አሉ፣ በዚያም ምክንያት የሚገመቱ አሉ። እናንተ በእግዚአብሔር ፊት ጠንቃቃ እንደሆንክ ሁሉ ይህንንም ስታደርግ መጠንቀቅ አለብህ። በተለይ የህይወት አጋር ጓደኛ ከሰጠ የእሷን አእምሮ ጠብቀህ በጥንቃቄ መኖር ስላለብህ የምትጽፋቸውና የምታደርጋቸውን ነገሮች ሁሉ በደንብ አድርገህ በጥንቃቄ ማየት አለብህ። ሌላው ከአንተ ጋር በምታሳልፋቸው ጊዜያቶች በጣም የምትወድ ከሆነ ያን እንደ ትልቅ ጀብድ ስለምትመለከተው ከጓደኞቿ ጋር አታወራው ትችላለች። ብዙውን ነገር ሚስጥር የሚባለውን ጭምር ሳይቀር አውርታው ሊሆን ይችላል። እና ይሄ እንግዲህ ሰዎች ሴቶች ልጆች በባህሪያቸው አካፋዮች ናቸው። ሀሳባቸውን፣ ስሜታቸውን የሚደብቁ አይደሉም። እንደዚህ ብታረግ እንደምታረግ እርግጠኛ መሆን አለብህ። አርጋውን ብታይ መደነቅ የለብም። ታደርገዋለች። ሁሉን ነገር በመናገር ከአንተ ጋር ያሳለፈችውን ነገር እንደ ጀብድ በማየት ትደሰታለች። ከዛ ውጭ በጣም የምትወድ ከሆነ ትስቅልሃለች። ምንም ቀልድ ብትቀልድም ቢያስቅም ባያስቅም ግን በጣም ትስቅልሃለች። እና በጣም የምትስቅልህ ሁለት አይነት ሴት ነች። አንደኛዋ አንተን የምታታልል የምትሸነግል ሴት ነች፣ የውሸት የምትስቅልሃለች። አንደኛዋ ግን አብዝታ የምታፈቅርህ ከሆነ በማያስቀውም ነገር ትስቅልሃለች ማለት ነው። ይሄ ፍቅር እንደያዛትና ከአንተ ጋር በመሆኗ መደሰቷን የሚያሳይ ነገር ነው። እና እያንዳንዱን ነገር ደግሞ ታወራልሃለች። የሆነችውን፣ የደረሰባትን፣ ያየችውን የማይገናኙ ነገሮችን ጭምር ሳይቀር እያገናኘች በማውራት ጓደኛዋ ልታደርግህ ትሞክራለች። ይህንን በደንብ ማወቅ አለብህ። ይህም ማለት ግን የሚያወሩ ሴቶች ሁሉ ጓደኛ ሊያደርጉ ይሞክራሉ እየተባለ ደግሞ አይደለም። እንደዚህ መጠንቀቅ አለብህ። ሌላው ሴቶችን ስታደንቅ በተለይ ፍቅር ላይ ከሆነች አንተ ሌሎች ሴቶችን በችሎታቸው በምናቸው በሆነ ነገራቸው ስታደንቅ ደስ ላይላት ይችላል። ይህም የተለመደ ጸባይ ነው። በቃ ለምን ያደንቃታል? ወዲያው እሷ የሚመስላት ምንድነው? እሷን የሚያደንቀው እኔ ምን ሆኜ ነው፣ እኔ አንሼበት ነው፣ እኔ እንደዚህ አድርጌበት ነው ብላ ወዲያ ወደ ራሷ ልትመለስ ትችላለች። እንዲህ አይነት ስሜት ስታይባት ብዙ አትገረም፣ ያለ ነው ማለት ነው። በቃ እንዲህ አይነት ነገር ያለ ስለሆነ ነገሮችን በትዕግስት ማለፍ እና ደግሞ በየመንገዱ ማድነቅ በሚገባንም ሰው ማየት አለብህ። ዝም ብለህ ማድነቅ አይደነቅማ፣ በማፊት ነው የምትናገረው። እሱንም በደንብ ማወቅ አለብህ። ሴቶች ብዙ ጊዜ ስለ ሰውነታቸው ክብደት፣ ውፍረት፣ ክሳት፣ ቅርጽ፣ ስለ ቆዳቸው ቀለም የሚጨነቁ ናቸው። ይህን ማወቅ አለብህ። ስለዚህ ለሰውነቷ የምታደርጋቸውን ትጋቶች ማድነቅ አለብህ። ውፍረት ቀንሳም ከሆነ ማድነቅ አለብህ። ስፖርት የሰራች ከሆነ ማድነቅ አለብህ። ለአንተ ስትል ነው፣ በአንተ ፊት ለማማር ነው የምትፈልገውና በዚህ ጊዜ አንተም ዋጋ መስጠት አለብህ ይህንን ነገር። ስለዚህ ይህንን በደንብ አድርገህ መመልከት አለብህ። በአጠቃላይ እንግዲህ ሴቶች ብዙ ሚስጥሮች አሏቸው። ከነዚህ ግን በዋናነት እነዚህ ነገሮች ናቸው። እንግዲህ ብዙ ከተለያዩ የዩቲዩብ ቪዲዮዎች፣ ከተለያዩ ጽሁፎች የተገኙ ሀሳቦች ናቸው። እነዚህ በጣም ጠቃሚዎች ናቸው ብዬ አስባለሁ። ወንዶቼ እግዚአብሔር ይባርካችሁ።